አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ እንግዲህ አንድ ነገር ማስተላለፍ ፈልጋለሁ ማለት ነው። እስኪ እናንተስ ምን ትላላችሁ? ይሄን ነገር እናንተ እንዴት ታዩታላችሁ የምለውን comment ላይ እንድታስቀምጡልኝ እፈልጋለሁ። Like share ም እያደረጋችሁ ቪዲዮውን እንዲደርስ አድርጉልኝ ማለት ነው። ምንድነው የኔ ጥያቄ ወይንም የኔ ንግግር የሚሆነው ማለት ነው። እኛ ሙስሊሞች ማለት ነው ለምንድነው በአመት ወይንም በሳምንት ብቻ እስልምናችን ግዴታ ያደረገብን እስኪመስል ለምንድነው ያን ድርጊት የምንፈጽመው? ምንድነው ካላችሁ አብዛኛ ሰዎች የሳምንት ጁምአ ሙስሊም እና በሳምንት አንዴ፣ በሳምንት ጁምአ አንዴ ሙስሊም እና በአመት አንዴ ረመዳን ሙስሊም ሙስሊም የሚያጫውታቸው ሰዎች አሉ። ይህን ሲላችሁ እንዴት ነው? ሙስሊም ሆነው በሳምንት ጁምአ እና በአመት አንዴ ለሚመጣው ረመዳን ብቻ የማይሆኑት የለም። ለምን? ዲነል እስላም ማለት ነው። ጊዜ ሰጥቶናል፣ ገደብ ሰጥቶናል። እስልምናችን መተግበር ያዘዘንን መተግበር እንዳለብን በአመት አንዴ በሳምንት አንዴ ብሎ አስተምሮናል ወይ? አላስተማረንም አይደል? እና ስላላስተማረን ለምንድነው እስላም ያዘዘውን ግዴታ የደነገገውን ድንጋጌ የማንፈጽመው? እንደዚህ አይነት ድክመት አብዛኛ በወንዶች ላይ ነው ያለው ማለት ነው። ለምሳሌ በአመት አንዴ ሰላትም ቢሆን በአመት አንዴ በረመዳን መስገድ ይጀምራሉ። በሳምንት አንዴ በጁምአ መስጂድ መሄድ ይጀምራሉ። በሳምንት አንዴ በቃ እሱም ካመለጠ ያመልጣል ማለት ነው። በረመዳንም ደግሞ በአመት አንዴ ረመዳን መጀመሪያ ረመዳን የገባውን እስከ ሳምንት ድረስ አጣጥፈው ሰላትን ይሰግዳሉ። ከዛ በኋላ ሰላት ወፍ የለም አይሰግዱትም ማለት ነው። ለምን ይሄ ይሆናል? ሙስሊም እስከሆነ ድረስ ግዴታችን መወጣት አለብን ወይስ የለብንም? እኔ እንጃ ግራ ያጋባል። ግዴታችን መወጣት አለብን። በሳምንት ጁምአ እና በአመት ረመዳን አይደለም እስላም ያዘዘን እስልምናችንን መጠበቅ መከተል ያለብን በአመት አንዴ ወይ በሳምንት አንዴ አይደለም፣ ሁሌም ነው። ለምሳሌ ፊታችን መታጠብ እንረሳለን አንረሳምሳ? ልክ እንደዛ ዘወትር መተግበር ነው ያለብን። በቃ እስልምና ያዘዘንን ዘወትር መተግበር ያለብን ነገር ነው እንጂ በአመት አንዴ ማሽቃበጥ፣ በሳምንት አንዴ ማሽቃበጥ ላወላ እንዲህ አይደለም። ኧረ ቢስሚላ በጣም ይከብዳል። ሌላው ደግሞ ምንድነው? አመት ሙሉ ይቆዩና ሰዎች አውፉ በሉኝ፣ አውፍ እንባባል፣ ይቅር እንባባል፣ ያስቀየምኳችሁ ካለ ምን ይላሉ። ለኔ ይሄ ነገር አይመቸኝም ብዬም አላቅም፣ አይመቸኝም። ለምን ካላችሁ እኔ ያስቀየምኩት ሰው ካለ ወዳውን አውፍ ነው የሚለው፣ ወዳውም ይቅር እለዋለሁ፣ ወዳውም አውፈይቱላ ብዬው እኖራለሁ። ለምን በጭንቀት ለምን በትካዜ እኖራለሁ? ያን በውስጤ ይዤ ለምን እኖራለሁ? መኖር ስለማልፈልግ ከጸብ ከመቀያየም ከምን ከምን መኖር ስለማልፈልግ ወዲያው ይቅር እላለሁ፣ ወዲያው አውፍ ብዬ ነው መኖር የሚፈልገው። እናም የታዘዝነውን በተግባር መፈጸም አለብን። አሁን እኔ የሚገርመኝ ነገር ማለት ነው ሱብሃነላህ ሱብሃነላህ፣ ሌላ ጊዜ በሙዚቃ በአይነት እየጨፈሩ እየዘለሉ ምን እየሆኑ ረመዳን ሲደርስ ቁርአን በደረታቸው አድርገው ረመዳን እንዲህ ረመዳን እንዲህ እያሉ ይቃዣሉ። ለምን መጀመሪያ የሰሩትስ ወንጀል የት ነው? ያስ ወንጀል ለማን ነው የተዉት? ለምን ከመጀመሪያው አይጠነቀቁም? ያኔ ይዘረጠጣሉ። ምን ይላሉ ምን ይላሉ? ረመዳን ሲመጣ ሙስሊም ሙስሊም ያጫውታቸዋል፣ ሙእሚን ሙእሚን ያጫውታቸዋል። ለምን ይሄ አግባብ ነው ብላችሁ ታስባላችሁ? ላወላ አይደለም። ሌላ ደግሞ ጁምዓ ሙባረክ እንዲህ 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 ይላሉ። ሲዘሉ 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 ይኖሩና ሳምንቱን ሙሉ ጁምዓ ሲደርስ እንደዚህ አራ ቢስሚላ። ሰዎችን መሸወድ ይቻላል፣ አላህን ግን መሸወድ አይቻልም በፍጹም። ሰዎችን ልንዋሽ ልንሸውድ እንችላለን። አላሁ ስብሓነሁ ወተዓላን ግን መዋሻት አይቻልም። ስለዛ የማይቻልን ነገር መጋፈጥ ኋላ ዋጋ ያስከፍላል። ሌላ ከዚህም በፊት ተወርቷል፣ ተነግሯል። ረመዳን ከሪም አይባልም ብለው ብዙ ዑለማዎች ተናግሯል፣ ኡስታዞች ማለት ነው። ምክንያቱም እነሱ የተናገሩት ዝም ብሎ አይሆንም፣ እውቀት ስላላቸው እክትላት ስላለው መሰለኝ አትበሉ አይቻልም ያሉት። ብዙ ሰዎች ዛሬም ቢሆን ይላሉ ረመዳን ከሪም ረመዳን ከሪም ረመዳን ከሪም ይላሉ። በአጭሩ እቺ ረመዳን ከሪም የምትለዋን ቃል ማን ያመጣት ልንገራችሁ? አህባሾች ናቸው። አህባሾች እቺ ረመዳን ከሪም የምትለዋን እንዴት አመጧት ካላችሁ ከአህለል ኪታቦች ጋር ግንኙነት የቀረበ ግንኙነት ስላላቸው በቲቪም ይሁን በየትኛውም social media ቅርበት ስላላቸው እነሱ ነው ያመጧት። ለአህለል ኪታቦቹም ረመዳን ከሪም የምትለዋ ቃል ቀለል ብላ ስለምትታያቸው እነሱም ይላሉ ማለት ነው። በየ social media እቺን ይጠቀማሉ አህለል ኪታቦችና አህባሾች ማለት ነው። ያቺን ደግሞ እኛም ለምደናት ረመዳን ከሪም እንላለን። አይቻልም ተብሏል። አይቻልም የተባለ ነገር መተው አለመተው የግለሰቡ መብት ነው። ለምንድን ነው የሚለውን ከፈለገ ወይ ቁርአንና ሀዲስን መመልከት እውቀቱ ካለው፣ ከሌለው እውቀት ያላቸውን ሰዎች ጠጋ ብሎ መጠየቅ ነው ማለት ነው።
እናም አህለል ኪታቦች እቺ ረመዳን ሙባረክ የምትለዋን ቃል በሉ ብትሏቸው አይችሉትም። ከስንት አንዱ ቢችለው እንጂ አይችሉም። ረመዳን ከሪም የምትለዋ በቃ ፊደሏም ትንሽ ስለሆነች እሷን ይይዛሉ። አህባሾች ደግሞ በሚገባ ይጠቀሟታል። በየ social media ው በምኑ ረመዳን ከሪም ምናምን ይላሉ። በአጭሩ ማለት ነው። እሺ ረመዳን ከሪም ስትባሉ ቆይ እስኪ ምላሻችሁ ምንድን ነው? ምላሽ አላችሁ? የለም እኮ ምላሽ የለውም። ለምን ካላችሁ ስለማይቻል ማለት ነው። አሁን ረመዳን ከሪም ካላችሁ አንድ ሰው ምንድን ነው መልሳችሁ? መልስ የለም። ለምሳሌ ረመዳን ሙባረክ ከተባላችሁ ብዙ መልስ አለ። አላህ ይባርክ ፊኩም ትላላችሁ አይደል? ምክንያቱም ረመዳን ሙባረክ ስትሉ አላህ ይባርክ ፊኩም ትባላላችሁ አይደል? አላህ ይባርካችሁ የኸይር ወር ነው እንደማለት ማለት። ረመዳን ከሪም ስትሉ ደግሞ ምንም መልስ የለም። ይህ ረመዳን ከሪም የሚባለው እንደ በአጭሩ እኔ እንደተረዳሁት ማለት ነው፣ ረመዳን ሁሉንም ያውቃል እንደማለት ነው። ረመዳን አሁን ለምሳሌ አንድ ነገር አላህ ከሪም አንልም፣ አላህ ያውቃል አይደል የምንለው። ልክ እንደዛ ረመዳን ከሪም ካልን ረመዳን አዋቂ ነው፣ ረመዳን ሁሉንም አዋቂ ነው እንደማለት ነው። ሹፍቱ እዚህ ጋር ስለዛ አትጠቀሙ የተባለን ነገር አለመጠቀም ማለት ነው። ወጀዛኩም ላሁ ኸይረን ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ share፣ comment አድርጉልኝ። ጀዛከላሁ ኸይረን።